ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምወዳችሁ አብዝቼ የማከብራችሁ ሣድስ ቤተሰቦች፣ እንደምን ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። የመጨረሻ ዘመን ላይ ነው ያለነው። ሰዎችን እያነቃን ነው። ሰዎችን እያባነንን ነው። ምክንያቱም ሰው ማንቀላፋት የለበትም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምጽአቱ የተቃረበ ባለበት በዚህ ሰዓት ላይ ሰዎች እንዳያንቀላፉ የሚያነቃቃ ሚዲያ ዝግጅት ነው። ስለዚህ በዚህ ዘመን ላይ የክፋቱን ዓለም ምስጢራዊ ደባዎችና ሸሮችን እየፈለቀቅኩኝ እያጋለጥኩ ነግራችኋለሁ። እንደገና ደግሞ አነቃችኋለሁ እንድትዘጋጁ፣ እንደነቃ ስትሰሩ። በነገራችን ላይ ምጽአት እንዳለ እያወቃችሁ ስሩ። ምክንያቱም ምጽአት ከመስራት የሚያግድ ነገር አይደለም። ምጽአትም ይምጣ፣ ዛሬም መሞት ቢሆን፣ ዛሬም ሰው ቢሞት፣ ምጽአትም ቢመጣ ሁለቱም ነገሮች ለሰው ልጅ ያው ከምድር ላይ የሚሄድበት ነው። ሆኖም ግን ሲሰራ ሰውየው እንደሚሞት እያሰበ የሚሰራ ሰው ለ100 ዓመትም ለ10 ዓመትም ለ20 ዓመትም የሚሆነውን ጥሩ ስራ ሰርቶ ይሄዳል። ግን እንደማይሞት አድርጎ አስቦ የሚኖር ሰው አለ ማለት ሁል ጊዜ በምድር ላይ በቃ ጸንቶ የሚቆይ፣ እሱ ብርቱ አድርጎ ራሱ የሚያስብ ሰው በጣም ስንፍና ነው ይሄ። ስለዚህ ሁል ጊዜ ራሳችሁ ስትሰሩም ስትኖሩም መቼም ቢሆን ሊሄድ እንደሚችል ሰው ሆናችሁ ስትሰሩ ቅን ትሆናላችሁ፣ መልካም ትሆናላችሁ። እግዚአብሔርን የሚወድ፣ ኢትዮጵያን የሚያገለግል፣ ሀገርን የሚያገለግል፣ እግዚአብሔርን የሚፈራ ሰው ሆናችሁ ለመኖር ያስችላችኋል። መሄድ መስራትን አያግድም። አንድ ቀን እንኳ ቢቀራችሁ በምድር ላይ እስከ ነገ ድረስ ነው የምትኖሩት እንኳ ብትባሉ ከመስራት ወደ ኋላ የሚያግዳችሁ ነገር የለም። ቢዝነሳችሁን ትሰራላችሁ፣ company ያችሁን ትሰራ፣ ታማኝ ሆናችሁ ትኖራላችሁ። ይሄ የሚያስፈልገው ለምንድን ነው? በጣም በታማኝነት መኖር ለሚፈልጉ ሰዎች ነው። ነገር ግን እንደፈለጉ ምድር ላይ እንደፈለጉ እየሆኑ፣ እንደፈለጉ ወንጀል እየሰሩ ለሚኖሩ ሰዎች ምጽአት ወሬ ማውራት በጣም በጣም ከባድ ነው። ምክንያቱም እነሱ ምድር ላይ ኑሯቸው ምድር ላይ ነው፣ ህይወታቸው ምድር ላይ ነው። ከሞት በኋላ ስላለው ህይወት ደንታ የላቸውም። ለእነሱ ስለ ምጽአት ወሬ ማውራት በጣም phobic ያደርጋቸዋል፣ ያስፈራቸዋል። ስለዚህ ልትፈሩ አይገባም። ንቁ ውድ ቤተሰቦች፣ ተነቃቁ። ያለንበት ዘመን የመጨረሻዎቹ ዘመን ትግሎች ላይ ነው ያለነው። ስለዚህ አነቃችኋለሁ። አንደኛው በዛሬ ፕሮግራማችን ላይ ላነቃችሁ የምፈልገው ነገር በተለይ አሁን ያለው የዩክሬንና የሩሲያ ጦርነት ጽንፉ ቅርጹን እየቀየረ ይገኛል። ነገርየው በአጭሩ የሚቋጭ ነገር አይመስልም። እንደምትመለከቱት ነገሮች እየተራዘሙ የሚመጡበት ጉዳይ አለ። በዚህ ከቀጠለ የኒውክሌር ጦር መሳሪያ አገልግሎት ላይ ሊውል እንደሚችል ማመላከቻዎቹ አፍጠው አግጠው መጥተዋል። ፊት ለፊት ነው የቆሙት። ይሄ ከሆነ በመጽሐፍ ቅዱስ ላይ ስለ ኒውክሌር ጦር መሳሪያዎች ወይም ደግሞ ስለ አቶሚክ ቦምብና ስለ ኒውክሌር ቦምብ ስለሚባሉት ምንድን ነው የተባለው ነገር፣ የተጻፈ ነገር አለ ወይ ለሚለው በጣም በቂ ምላሽ አለ። እሱ ላይ በተለይ በዮሐንስ ራእይ ላይ በስፋት ተቀምጧል። ነገር ግን በመጨረሻዎቹ ዘመናት ላይ ምን ሊሆን እንደሚችል በሚል ከተቀመጡት fact ኦችና እውነታዎች መካከል የተወሰኑትን ነቅሴ ላሳያችሁ። በጣም ይህን ፕሮግራም እንዲያመልጣችሁ አልፈልግም። ውድ ቤተሰቦቼ አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛችኋለሁ። ምክንያቱም ስታዩት ይሄንን የመጨረሻዎቹ ዘመናት የሚገራርሙ ነገሮች የተካተቱበት ነው። ይህን ስትመለከቱ ጠንቅቃችሁ እንድትኖሩ ያስችላችኋል። አብራችሁን ቆዩ። ለዚህ ፕሮግራም አዘጋጅና አቅራቢ አብይ ይልማ ነኝ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። እንግዲህ ውድ ቤተሰቦቼ ልቀጥልላችሁ። እንደምታውቁት እንግዲህ በመጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ በግልጽ የተቀመጠውን ነገር በደንብ እናስተውላለን። ጌታችን ኢየሱስ ክርስቶስ ነው ያን የተናገረው። ብዙ ነገር ተናግሯል። ስለ ምጽአትና ስለ መጨረሻው ዘመን መምጣት ምን ይመስላል ብሎ ሲጠይቁት ከተናገራቸው ነገሮች መካከል አንደኛው በማቴዎስ ወንጌል ምዕራፍ 24 ቁጥር 6 ላይ ያለው ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው ብሎ በተለይ ጦርና የጦር ወሬ፣ አሁን የጦር ወሬ የሚለው ነገር news ኦች፣ ዜናዎችን ተመልከቷቸው። ማለትም የዩክሬን ጦርነት እንዲህ ነው፣ የሩሲያ ጦርነት እንዲህ ነው፣ የኢትዮጵያ ጦርነት እንደዚህ ነው፣ አካባቢ እንዲህ ይሆናል የሚሉ ዜናዎች፣ ወሬ የሚለው ነገር ዜና ነው። ዜና ደግሞ ከሚዲያዎች ጋር ይገናኛል። ማለትም ሚዲያ የሚባለው ነገር የተቋቋመው already እንደምታውቁ ከቅርብ ጊዜ ወዲህ ነው። በተለይ አንደኛውና ሁለተኛ የዓለም ጦርነት ነው ሚዲያዎች በስፋት የተስፋፉት። ወሬን የሚያስፋፉ social media ዎች ደግሞ አሁን በቅርቡ ነው የመጡት። ይሄ cable news ኦች ደግሞ እንደ CNN፣ BBC ምናምን ያሉት ደግሞ የቅርብ ጊዜዎች ናቸው እንደምታውቁት። ይሄ በተቋቋመባቸው ሚዲያዎች መቋቋም በጀመረባቸው ሰዓት ነው ወሬ ዓለም ላይ መስፋፋት የጀመረው። የዜና የድሮ ውጊያዎች ላይ ወሬ የለም ማለት አይደለም፣ አለ። ግን እንዳሁን ዓለምን ባንዴ በወሬ ባጥለቀለቀ መልኩ አይደለም። በጣም ያስፈራል። የጦርነት ወሬዎች ያስፈራሉ፣ ዜናዎቹ ያስፈራሉ፣ የሚነገሩት ነገሮች ያስፈራሉ። ስለዚህ ወሬና የጦርና የጦርነትን ወሬ፣ already ጦርነት አለ። በፊትም ጥንት በሚባለው ዘመን ላይ ጦርነት አለ። ነገር ግን ጦርነት ጀመረ ተብሎ በአንዴ breaking news ተብሎ ወሬ ወይም ደግሞ ዜና አይነገርም። ስለዚህ ይህም በሚሰማበት ሰዓት ላይ ብሎ ጌታችን ኢየሱስ ክርስቶስ በትክክል የተናገረውን ነገር ስታስተውሉት ይሄ ሊሆን ዘንድ ግድ ነው አለ፣ ግን አትደንግጡ አለ። ምክንያቱም ይሄ በመሆኑ ሰዓት ወዲያው ምጽአት ይመጣል ማለት አይደለም፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው በሚል ያስቀምጠዋል። ታዲያ መጨረሻው መቼ ነው የሚለውን ነገር ከዚህ ጋር አያይዛችሁ በደንብ ማየት ትችላላችሁ። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ላይ ደግሞ እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 3 ላይ በጣም በቆንጆ ሁኔታ አስቀምጦታል። ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት አለና በሁለተኛ ጊዜ ሐዋርያ ጳውሎስ እንደሚጽፍላቸው ይናገራል። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያትም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ አለ። Already ያነቃቃቸዋል። ስለዚህ ምን አለ? በመጨረሻው ዘመን አለ ቁጥር 3 ላይ እንደ ራሳቸው ምኞት የሚመላለሱ ዘባቾች፣ አይገርምም? በመዘበት እንዲመጡ ይሆን ይህን በፊት እወቁ አለ። በቃ እንደ ራሳቸው ምኞት የሚመላለሱ ዘባቾች። Already አሁን የእግዚአብሔርን ምኞት ከሚፈጽም ይልቅ የሰው ልጅ አሁን ባለበት ጊዜ የራሱን ምኞት የሚያስቀድምበት ጊዜ ነው። ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ አለ። እነርሱም የመምጣቱ ተስፋ ቃል ወዴት ነው? ይኸውላችሁ ምጽአት መቼ ነው? ምጽአት ምጽአት እያላችሁ የምታወሩት ምንድን ነው የምታወሩት ይሉናል። እንደምታውቁት ማለት ነው። መቼ ነው? ትዕቢታቸውን ተመልከቱ። በዚህ መጽሐፍ ላይ ተቀምጧል። የመምጣቱ ተስፋ ቃል ወዴት ነው? ኢየሱስ ክርስቶስ ይመጣል ይመጣል ምጽአት ምትሉት የት አለ ታዲያ? አባቶች ከሞቱባት ጊዜ ከጥንት ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። እንግዲህ ይኸው ምድር ከበፊት ጀምሮ እስካሁን ድረስ እንደዚህ እንዳለች ናት የሚል ወሬ ይናገራሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና፣ በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን በማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል ነው የሚለው። አሁን ልብ በሉ። አሁን በዛ ሰዓት ላይ በነኖህ ጊዜ የጥፋት ውሃ በምን ነበረ? ምድር የጠፋችው በውሃ ነበር አለ። እንግዲህ የታለ የምትሉት ምጽአት ጊዜ ምጽአት ጊዜ የሚሉ ሰዎች በስንፍናቸው በትዕቢታቸው የሚኖሩ ነው አለና ተናገረ። ጴጥሮስ ነው የተናገረው። ከዛ በኋላ ምንድን ነው ያለው? ይሄን ከተናገረ በኋላ አሁን ግን የዛ ሰዓት ላይ በሺህ ዘመናት በፊት የነበረው በጥፋት ውሃ ዘመን ነበረ፣ በኖህ ጊዜ የጠፋው። በመጨረሻው ዘመን ግን በምንድን ነው አለ? በእሳት ነው የሚጠፋው። እሳት ጋር ተያይዞ የሚነሳው ነገር ኒውክሌር ነው፣ የጦር መሳሪያዎች ናቸው። የመጨረሻው ዘመን by the way ያው ከሌላ ጊዜ በደንብ ብነግራችሁ ደስ ይለኛል። በተለይ የጥፋት ርኩሰት የተባለው ከተገለጠ በኋላ የመጨረሻው ጊዜ ጌታችን ኢየሱስ ክርስቶስ ለፍርድ ሲመጣ already በምድር ላይ ባመጹት ላይ፣ በእግዚአብሔር ላይ ባመጹት፣ በክርስቶስ ላይ በጣም በጣም መጥፎ ጸረ ክርስቶሳዊ የሆነ ነገር ሲሰሩ የቆዩትን በጠቅላላ በእሳት የሚያቃጥልበት ጊዜ በሁለት አቅጣጫ ነው። አንድም ከሰው ከዚህ ምድር ላይ ባለው፣ ሁለትም ደግሞ ከሰማይ ፀሐይ ራሱ በምድር እንደምትፈጃቸው የሰው ልጅ በመጽሐፍ ላይ ተጽፎ ተቀምጧል ማለት ነው። ስለዚህ እሳት የመጨረሻው ዘመን የጥፋት መገለጫ እንደሆነ፣ እሳትን ካነሳ ነው ደግሞ ኒውክሌር ጦር መሳሪያዎች አብሮ ተካተው ይነሳሉ ማለት ነው። እስቲ ልቀጥልላችሁ። በጣም መሰረታዊ የሆነ ነገር ነው። ምን ይላል ከዛ በኋላ? እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህንን ነገር አትርሱ ብሎ የጊዜውን ስሌት በደንብ ይነግረንና ለእያንዳንዶች ወይም ለአንዳንዶች ይላል ቁጥር 9 ላይ የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ቁጥር 10 ላይ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል ነው የሚለው። ይሄ በጣም ከባድ ነገር ነው። ይኸውላችሁ በትልቅ ትኩሳት ይቀልጣል። Already atomic energy ማለት በከፍተኛ ሁኔታ እሳት እንደሆነ ይታወቃል። ታውቃላችሁ፣ እሳት ነው የሚያቀልጠው፣ እሳት ነው የሚያጠፋው፣ እሳታማ ባህሪው ነው ይሄንን የሚያደርገው። ስለዚህ በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የሚደረገው የተደረገው ሁሉ ይቃጠላል ይላል። Already የ atomic bomb ወይም የ atomic energy ያለውን ኃይል እዚህ ጋር በደንብ ያሳያችኋል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። Still እንደ atomic energy እንደ ከፍተኛ እርስ በርስ የሰው ልጆች በሚያደርገው ጥፋት ለማይረባ አእምሮ ነው እንጂ ነውና አሳልፈን የምንሰጠው። በዛ የተነሳ ማይረባው አእምሮ የሰውን ልጅ ክፋት በመጠቀም የሚያደርገውን ውድመትና ጥፋት ነው በደንብ የሚያሳያችሁ እዚህ ላይ። ስለዚህ እሱም ብቻ አይደለም፣ ሰዎች እርስ በርስ ይጠፋፋሉ። እንደገናም ደግሞ ፀሐይና መሰል ነገሮችም ደግሞ ወደ ምድር መጥተው ጥፋት እንደሚያደርጉም አድርጎ ያሳያል ማለት ነው። ስለዚህ ሁለተኛ ጴጥሮስ መልእክት ላይ ገብታችሁ ምዕራፍ 3 ላይ ስለዚህ ጉዳይ በደንብ አድርጎ ይተነትንላችኋል ማለት ነው። ከዚህ ጋር ተያይዞ ሌላኛው በጣም ብዙ ርዕስ ሰጥቶ በዚህ ዙሪያ ላይ የሚያየው ዮሐንስ ራእይ ነው። እሱን አሳያችኋለሁ። ከዛ አስቀድሜ ግን በጣም የሚገርም ከዚህ ዙሪያ የመጨረሻው ዘመን ላይ ካለው የጦርነት ወሬ፣ የኒውክሌር ጦር መሳሪያዎችና መሰል ጉዳዮችን በትንቢተ ኢሳያስ ምዕራፍ 24 ላይ በደንብ ተቀምጠዋል። እሱን ደግሞ መጥቼ ላሳያችሁ። አብራችሁኝ ቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ላይ ነው ያላችሁት። አብራችሁን ትቆዩ በድጋሚ በአክብሮት ጋብዛችኋለሁ። እውቀት ታላቋ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን ቤተሰቦች አሁንም ቀጥዬላችኋለሁ። ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ለዚህ በጣም መሰረታዊ ከሚባሉ መጽሐፎች መካከል ትንቢተ ኢሳይያስ ምዕራፍ 24 ላይ የሚገርም በጣም የሚገርምና እንድትነቁ የሚያደርጋችሁን ሀሳብ በትንቢት ተቀምጧል። እንዲህ ይለዋል፣ እነሆ እግዚአብሔር ምድርን ባዶ ያደርጋታል፣ ባድማም ያደርጋታል፣ ይገለባብጣትማል ይላል። እንዴት አድርጎ ምድርን እንደሚገለባብጣት እግዚአብሔር ያሳያል። በእርሷም የተቀመጡትን ይበትናል። እንደ ሕዝቡም እንዲሁ ካህኑ፣ እንደ ባሪያውም እንዲሁ ጌታው፣ እንደ ባሪያይቱም እንዲሁ እመቤቷ፣ እንደሚገዛም እንዲሁ የሚሸጠው፣ እንደ አበዳሪው እንዲሁ ተበዳሪው፣ እንደ ዕዳ ከፋዩም እንዲሁ ዕዳ ከፋዩም ይሆናል። ሁሉም ባሪያም ዕዳ ከፋይ ማን ባሪያም ቀጣሪውም ተቀጣሪውም ዕዳ ከፋዩም ተበዳሪውም ባንክ ቤቱም ባንክ ቤት ይቀራል የሚባል ነገር የለም። ለምሳሌ ባንክ ቤቶች ብዙ ጊዜ አበዳሪ ሆነው ነው የሚታወቁት። እነሱም ይቀራሉ የሚባል ነገር የለም። ሁሉንም ላይ ይሄ ነገር እንደሚመጣ የሚሸጠውና የሚገዛውም ጭምር ማንም ሀብታምማ ማንም ሸጪ አከፋፋይ ንግድ አከፋፋይ ተከፋፋይ ብሎ ነገር የለም። የመጨረሻው ፍርድ በጣም ከባድ እንደሆነ እግዚአብሔር እንደዚሁ እዚህ ላይ በደንብ ይናገራል። ከዛ እንዲህ ይላል፣ ምድር መፈታትን ትፈታለች፣ ፈጽማም ተበላሽታለች። ልክ አይደለም? አሁን ይሄ በምድር ታሪክ ላይ መቼ ነው የሆነው? የጥፋት ውሃ ዘመን በኖህ ጊዜ የሆነ ነው። በኖህ ጊዜ ግን ኢሳያስ በኖህ ጊዜ አይደለም ያለው፣ ከኖህ በኋላ ነው። ከጥፋት ውሃ ዘመን በኋላ ያለ ነብይ ነው ኢሳያስ። ስለዚህ ትንቢቱን ሲናገር ለዚህ ለመጨረሻው ዘመን ነው። ስለዚህ በዛ ዘመን ላይ ምድር የተበላሸችባቸው ጊዜያቶች አልነበሩም። ማለት ከኢሳያስ በኋላ እንደዚህኛው ዘመን ምድር የበከተችበት ጊዜ የለም። ስለዚህ የሚናገረው ስለዚህኛው ዘመን ነው። እግዚአብሔር ይህንን ቃል ተናግሯልና ምድር አለቀሰች ረገፈችም፣ ዓለም ደከመች ረገፈችም። ምድራችን አሁን እንዴት እንደደከመች አይታችኋል። በየቦታው ላይ ፎቅ ነው የሚሰራው። በጣም ትላልቅ buildings ነው ያሉት። እያንዳንዷ ነገር እንደምታዩት የምድር ነገር ሁሉ ምድር በራሷ ፎቆችን መሸከም አድክሟታል፣ አልቻለችም። ምድርም ደከመች ረገፈችም ይላል። የምድር ሕዝብም ታላላቆችም ደከሙ ይላል። Already በጣም ትላልቅ የሚባሉ ሀገራትም ሳይቀር አሁን ባለው በኮቪዱ በጦርነቱ በምን የደከመበትና የሰለቸበት ጊዜ ላይ ነው ያለነው። ምድርም ከሚቀመጡባት በታች ረክሳለች፣ ሕጉም ተላልፈዋልና። የእግዚአብሔር ሕግን በጣም በጣም ሕዝብ የተላለፈበት ጊዜ ነው። ስርዓቱም ለውጠዋልና የዘላለሙን ቃል ኪዳን አፍርሰዋልና። ስለዚህም መርገም ምድርን ትበላለች፣ በእርሷም የተቀመጡ ይቀጣሉ። ስለዚህም የምድር ሰዎች ይቃጠላሉ፣ ጥቂት ሰዎችም ይቀራሉ ይላል። በጣም የሚገርመው ነገር እዚህ ጋር ነው። በተለይ አሁን ኒውክሌር ጦር መሳሪያ ከሚያደርጋቸው ነገሮች መካከል አንዱ ጥቂት ሰዎች በምድር እስኪቀሩ ድረስ depopulation agenda ነው። እንግዲህ እንደምታዩት እንግዲህ በከፍተኛ ሁኔታ የኒውክሌር ጦር መሳሪያዎች ከሚሰሩት ነገሮች መካከል አንዱ የምድርን ሕዝብ ቁጥር መቀነስ ነው። ስለዚህም ጥቂት ሰዎችም ይቀራሉ። የወይን ጠጅ አለቀሰች አለ። ተመልከቱ እዚህ ጋር ሰዎች ሲጨፍሩባት የነበረው መጠጥ በጠቅላላ ምን ያህል መጨረሻ ላይ ውርደት ላይ እንደሚወድቅ። የወይን ግንድ ደከመች፣ ልባቸው ደስ ያለ ሁሉ ተከዙ። በመጠጥ ምክንያት በጭፈራ ምክንያት በጣም ልባቸው የተደሰቱ ሰዎች ያ ጊዜ የሚመጣ አይመስላቸውም፣ ሀዘን የሚመጣ አይመስላቸውም። እነሱም ተከዙ ይላል። የከበሮው ሐሴት ቀርቷልና night club በጠቅላላ ቀርቷል። Night club የለም፣ ሌላው ነገር የለም። ስለዚህ የደስተኞች ድምፅ ዝም ብሏል። የሚጨፍሩ ሰዎች ሁሉ ድምጻቸው ዝም አለ። የመሰንቆ ደስታ ቀርቷል። Night club ኦች፣ ጭፈራዎች፣ ፓርቲዎች ሁሉ ቀሩ። እየዘፈኑም የወይን ጠጅን አይጠጡትም። ስለዚህ ጭፈራ፣ night club ኦች ምናምን አይኖሩም። የሚያሰክርም መጠጥ ለሚጠጡት መራራ ይሆናል አለ።
ከባድ ነገር ነው የሚሆነው። ባድማ የሆነችው ከተማ ፈረሰች፣ ቤት ሁሉ ማንም እንዳይገባባት ተዘጋ። ምን ያክል የመጨረሻው ጊዜ ቤት ሰሪ እንደሚበዛ ግን ቤት ነዋሪ እንደማይኖርበት። ስለ ወይኑም ጠጅ በአደባባይ ጩኸት ይሆናል፣ ደስታ ሁሉ ጨልሟል፣ የምድርም ሐሴት ፈርሷል፣ ከተማይቱም ባድማ ሆናለች። Already የመጨረሻው ዘመን ቅጣት ምን እንደሚሆን፣ በሯም በጥፋት ተመቷል። የወይራን ዛፍ እንደ መምታት ከወይንም መከር በኋላ ቃርሚያውን እንደ መልቀም እንዲሁ በምድር መካከል በአሕዛብ መካከል እንደዚህ ይሆናል አለ። ከዚህ አረም ከተክሎች መካከል እንደሚነቀለው፣ እንደገና ደግሞ የማይጠቅመው የወይራ ዛፍ ከሌሎቹ እንደሚሆነው በምድር በዛ ሰዓት ላይ እንዲህ ይሆናል እያለ ይናገራል። ውድ ቤተሰቦች፣ ይሄ ነገር በጣም የሚገርም ነው። ኢሳይያስ በትንቢቱ ነው ይሄን ነገር የተናገረው። የመጨረሻው ዘመን ላይ የሚሆነውን ነው የሚነግራችሁ። በትንቢተ ኢሳይያስ ምዕራፍ 24 ላይ ይሄ ነገር ቁጭ አድርጎ ተናግሮታል። እንዲህ ይላል ቁጥር 14 ላይ፣ እነዚህ ድምፃቸውን ያነሳሉ፣ እልልም ይላሉ፣ ስለ እግዚአብሔር ክብርም ከባህር ይጣራሉ። የመጨረሻዎቹ ደግሞ እግዚአብሔርን የሚወዱ፣ በእግዚአብሔር ታምነው ያሉ ሰዎች ደግሞ ሽልማታቸውን ይናገራል። ስለዚህ እግዚአብሔርን በምስራቅ የእስራኤልንም አምላክ የእግዚአብሔርንም ስም በባህር ደሴቶች አክብሩ ብሎ ይናገራል። ስለዚህ ኢትዮጵያ ልታከብራት የሚገባው ለዚህ ነው። በመጨረሻው ዘመን ለጻድቁ ክብር ይሁን የሚለው ዝማሬ ከምድር ዳርቻ ሰምተናል። እኔ ግን ከሳው ከሳው ወዮልኝ፣ ወንጀለኞች ወንጅለዋልና፣ ወንጀለኞች ወንጅለዋል፣ ወንጀለኞች እጅግ ወንጅለዋል አልሁ። Already ምን ያህል ወንጀል በወንጀል ላይ እየጸና እንደሚሄድ ነው ይሄ ነገር በትክክል የሚያሳያችሁ። በምድርም ላይ የምትኖሩ ሆይ ፍርሃትና ገደል ወጥመድም በአንተ ላይ አሉ። በሰማይ መስኮቶች ተከፍተዋልና የምድርም መሰረት ተናውጣለች። ከፍርሃት ድምፅ የሸሸ በገደል ይወድቃል። ስለዚህ በፍጹም በምድር መናወጥ፣ በከፍተኛ ጦር መሳሪያዎች፣ በኒውክሌር ጦር መሳሪያ፣ አሁን ባሉ ዓለም ጦርነቶች ምክንያት ተደናብሮ ማንም ሰው የትም መሄድ አይችልም። ከገደል አፋፍ ላይ ነው የሚወድቀው። የትም መሄድ ዓለም ሁሉ በዚህ ነገር እንደምትታወክ ነው የሚናገረው ማለት ነው። ስለዚህ የሸሸ በገደል ይወድቃል፣ ከገደልም የወጣ በወጥመድ ይያዛል። የትም ማምለጥ አይቻልም። ምክንያቱም በመጨረሻው ዘመን ላይ የእግዚአብሔር ቁጣ ሲገለጥ ምድር ተሰባበረች፣ ምድር ፈጽማ ደቀቀች፣ ምድር ተነዋወጠች። በምድር ታዲያ የምትነዋወጥ የምትችለው አንድም በኒውክሌር ጦር መሳሪያዎች ወይ ደግሞ በተወርዋሪ አለቶች ወይ በሌሎች ነገሮች ምክንያት፣ መሬት ከመሬት መናወጥ ምክንያት በጣም ትላልቅ ነገሮች ሁሉ እዚህ ጋር እንደሚከሰቱ በመጨረሻው ዘመን ላይ እግዚአብሔር ይናገራል። ምድር እንደ ስካር ሰው ትንገዳገዳለች። አይገርምም? እንደ ሰከረ ሰው ምድር ትንገዳገዳለች አለ። ስለዚህ ከፍተኛ መሬት መናወጥ ይኖራል ማለት ነው። Already መሬትን መጥቶ የመሳሌ ተወርዋሪ አለትም ሊመታት ይችላል። ስለዚህ እንደ ዳስም ትወዛወዛለች። አስቡ፣ ዳስ ሲወዛወዝ በንፋስና በሌሎች ነገሮች መተላለፏ ይከብዳታል፣ ትወድቅማለች፣ ደግማም አትነሳም። የመጨረሻው ዘመን ላይ ይሄ ነው የሚሆነው። በዚያን ቀን እንደዚህ ይሆናል፣ እግዚአብሔር በከፍታ ያለውን ሰራዊት በከፍታ ላይ፣ በምድርም ያሉትን ነገስታት በምድር ላይ ይቀጣቸዋል አለ። ራሳቸውን የቆለሉ እንደ አሜሪካ እንደ ምናምን ራሳቸውን ቆልሎ የተቀመጡትን ሁሉ እዚሁ ይቀጣቸዋል አለ። ግዞተኞች በጉድጓድ እንደሚከማቹ በአንድነት ይከማቻሉ አለ። አሁን ለምሳሌ ከዚህ ከኒውክሌር ጦር መሳሪያ ሸሽተው እኮ አውሮፓ ውስጥ በየጉድጓዱ እየተደበቁ ነው ያሉት። በአንድነት ይከማቻሉ፣ በግዞት ቤትም ውስጥ ተዘግተው ይኖራሉ። ከብዙ ቀን በኋላም ይጎበኛሉ። የተደበቁት እንኳ አይቀሩም አለ። ካሉበት ጉድጓድ ይወጣሉ። ዛሬ ላይ አውሮፓ ውስጥ በጉድጓድ ቤቶች ውስጥ እየተገዙ ይገኛሉ። ይህም አይቀጥልም አለ። ከዛ የሰራዊት ጌታ እግዚአብሔር በጽዮን ተራራና በኢየሩሳሌም ላይ ይነግሳልና በሽማግሌዎቹም ፊት ክብር ይሆናልና ጨረቃ ይታወካል፣ ፀሐይም ያፍራል በሚል በግልጽ ያስቀምጠዋል። የመጨረሻ ዘመን በጣም ኃይለኛ ዘመን መሆኑን ይሄንን በዚሁ መልኩ በደንብ አድርጎ ያስቀምጠዋል ማለት ነው። እንግዲህ በዚህ ውስጥ ስትመለከቱ የምታዩት ነገር ትልቁ ነገር ምንድን ነው? የመጨረሻው ዘመን በጣም አስፈሪ ነገር አከታትሎ ይዞ ሊመጣ እንደሚችል፣ የኒውክሌር ጦር መሳሪያዎችም እንደሚለቀቁም ጭምር ነው። ይሄንን የመጨረሻ የዚህኛውን ክፍል አንድ ዝግጅቱን የመጨረሻውን ብቻ ቀጥዬ ላሳያችሁ። አሁንም አብራችሁን ቆዩ ውድ ቤተሰቦቼ። ክፍል ሁለት፣ የዚህ ፕሮግራም ክፍል ሁለት ይኖረናል። ምክንያቱም በጣም ብዙ ጥቅሶች አሉ መጽሐፍ ላይ የተቀመጡ፣ እሱን እየጎለጎልኩ እያወጣው አሳያችኋለሁ። አብራችሁን እንድትሆኑ በድጋሚ በአክብሮት ጋብዛለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦቼ፣ እንግዲህ የዚህኛውን ክፍል አንድ ፕሮግራምን የመጨረሻውን ማጠቃለያ ልነግራችሁ ነው። ክፍል ሁለትን ቀጥልላችኋል። ምክንያቱም በጣም ወሳኝ ትምህርት ስለሆነ ነው። ከተቀመጡት ጥቅሶች መካከል አንደኛው በትንቢተ ሕዝቅኤል ምዕራፍ 39 ቁጥር 6 ላይ የተቀመጠ የዘመኑ ፍጻሜ ላይ የተመለከተ ነገር ነው። ይሄ በጣም መሰረታዊ የሆነ point ነው፣ ነጥብ ነው። ትንቢተ ሕዝቅኤል ምዕራፍ 39 ምዕራፍ 19 በጠቅላላ ስለ ጎግና ማጎግ ነው የሚያወራው። ከዚህ ቀደም ነግሬያቸዋለሁ። አንተም የሰው ልጅ ሆይ በጎግ ላይ ትንቢት ተናገር፣ እንዲህም በል ጌታ እግዚአብሔር እንዲህ ይላል፣ በሞሳብና በቶቤል አለቃ ዋነኛ አለቃ ጎግ ሆይ እነሆ እኔ በአንተ ላይ ነኝ ብሎ ይለዋል። እመለስብሃለሁ፣ እነዳህማለሁ፣ ከሰሜን ዳርቻ እጎትትሃለሁ፣ ወደ እስራኤል ተራሮችም አመጣሃለሁ። ጦርነቱ ወደ እስራኤል ተራሮች እንዴት አድርጎ እንደሚሰበሰብ እስራኤል ላይ መጨረሻ center እንዴት እንደሚያደርግ ነው እዚህ ጋር በደንብ ቢያሳያችሁ። እመጣብሃለሁ አለ። በግራም እጅህ ቀስትን እሰጥሃለሁ አለ። ስለዚህ ቀስት ኒኩሌር ጦር መሳሪያዎች ናቸው። ቀስት የዛን ጊዜ እንትን ነው። አሁን ግን ሚሳይሎች ናቸው፣ የኒኩሌር ጦር መሳሪያዎች ናቸው። ከቀኝ እጅህም ፍላጻዎችን አስረግፈሃለሁ አለ። ከፍተኛ የኒኩሌር ጦር መሳሪያዎች ይለቀቃሉ። ይሄ ኃይል እንግዲህ ብዙ መሳሪያዎችን ይተኩሳል። ከእጁ ላይ ያሉትን መሳሪያዎች ሁሉ ያልቃል። አንተና ጭፍሮች ሁሉ ከአንተም ጋር ያሉት ሕዝብ በእስራኤል ተራሮች ላይ ትወድቃላችኋል። ጦርነቱ በእስራኤል ዙሪያ ላይ ነው የሚሆነው። ለሚናጠቁ ወፎች ሁሉ ለምድርም አራዊት መብል አድርጌ እሰጥሃለሁ። አንተ በምድር ፊት ላይ ትወድቃለህ፣ እኔ ተናግሬያለሁና ይላል ጌታ እግዚአብሔር። በማጎግም ላይ ሳይፈሩ፣ አሁን ነጥቡ 6 ቁጥር 6 እንደዚህ ነው። በማጎግም ላይ ሳይፈሩ በደሴቶች በሚቀመጡ ላይ እሳት እሰዳለሁ። ትላልቅ ሚሳይሎች ይለቀቃሉ። ትላልቅ ኒኩሌር ጦር መሳሪያዎች ይለቀቃሉ። እኔም እግዚአብሔር እንደሆንኩ ያውቃሉ አለ። እንግዲህ ይሄ በተለይ በማጎግ ላይ ሳይፈሩ በደሴቶች ላይ የሚቀመጡ እሳት እሰዳለሁ የሚለው ማጎግ የሚባሉት ምድሮችን ለምሳሌ በአንደኛው ክፍለ ዘመን አካባቢ ከነበሩ ጸሐፊዎች መካከል አንዱ ጆሴፈስ ነው። ጆሴፈስ ማጎግን በትክክል ተንትኖ በወቅቱ የነበረው የማጎግ ስፍራዎችን በደንብ ተንክኩት ማጎግ ይባል የነበረው ቦታዎች አሁን ላይ ባለው ሲሰላ ከጥቁር ባህር በስተሰሜንና በስተ ምስራቅ በስተ ምዕራብ ክፍል አካባቢ ያሉ ክፍሎችን ጨምሮ ይሄዳል ማለት ነው። ስለዚህ አሁን ዩክሬን ያለችበት ቦታ፣ እነ ፖላንድ ያሉበት ቦታ፣ እነ ስዊድን ያሉበት ቦታ፣ በዚህ ደግሞ እነ ግሪክ ያሉበት ማናት እነ ግሪክ አካባቢ ያሉት ቦታ አውሮፓዎቹ በስተ ምስራቅ በስተ ምዕራብ ደግሞ አውሮፓዎቹ ያሉበት ከጥቁር ባህር በስተሰሜንና በስተ ምዕራብ ያሉት ማጎግ ብሎ ይጠራቸዋል። እነ ሩሲያ አሁን የተበታተነችው የሶቪየት ህብረት ቦታዎች ሁሉ ሳይቀር ያሉበት ቦታዎች ማለት ነው። እና ይሄን ስፍራ ላይ እመጣብሃለሁ ነው የሚለው። ምክንያቱም እግዚአብሔርን በመዳፈር የተቀመጠ ስፍራ ነው። እንደውም the source of the evil ነው የሚለው ይሄን ቦታ። በነገራችን ላይ ይሄ ክፉ የሚባሉ ነገሮች የሚመነጩበት ስፍራ ነው የመጨረሻው ዘመን ላይ። ስለዚህ እዚህ ስፍራ ላይ ምንም ጥርጥር በሌለው መልኩ በማጎግ ላይ ሳይፈሩም በደሴቶች በተቀመጡት ላይ እሳትን እሰዳለሁ። እሳት already አሁን በመጨረሻው ዘመን እሳት የሚባለው ያው ነደድ እሳት ማለት አይደለም። የኒውክሌር ጦር መሳሪያ ሚሳኤሎች፣ atomic energy ዎች፣ atomic ቦምቦች ሁሉ ሳይቀሩ እሰዳለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ አሉ። ማንም እንደማይነካቸው በትዕቢት የተቀመጡ ሰዎች ናቸው። በእነዚህ ላይ እግዚአብሔር በቁጣ እንደሚመጣ በትክክል ያሳያል ማለት ነው። የመጨረሻው ዘመን ላይ ነው ያለን ውድ ቤተሰቦች፣ ነቅታችሁ መጠበቅ ያለባችሁ ጊዜ ላይ ነው የምንገኘው። በዚህ ሰዓት ላይ ፈዞ ደንግዞ መቀመጥ አግባብ አይደለም። በትክክለኛ ነግራችኋለሁ፣ አነቃቃችኋለሁ። በዚህ ዙሪያ ላይ ተግታችሁ እንድትሰሩ፣ እንድትተጉ፣ እንድትንቀሳቀሱ፣ እንድትነቁ በየጊዜው ይህንን ፕሮግራም ልሰራላችሁ በጣም ስለምፈልግ በየጊዜው አነቃችኋለሁ። ውድ ቤተሰቦቼ አብራችሁን ስላላችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። የዚህን ክፍል ሁለት ደግሞ በቀጣይ ጊዜ አሳያችኋለሁ፣ አካፍላችኋለሁ። ዮሐንስ ራእይ ላይ የተቀመጡትንም በጠቅላላ ጎልጉዬ አውጥቼ በትክክል አሳያችኋለሁ። ውድ ቤተሰቦቼ ስለተከታተላችሁ እግዚአብሔር ያክብርልኝ። እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።